ምንድን ነው ማታ ለምንድን ነው ማታ እንደዚህ ስትል የነበረው? የሆነ እንግዲህ ብዙ የሆነ ጩኸት ዋይ ብዬ እንደዚህ ጩኸትም ባይሆን የሆነ መጨቃጨቅ እንዲህ ምናምን ሰምቷል ያኛው ማለት ነው። ምንድን ነው ያኛው? ምንድን ነው እሱ ወንድ ሲያደርግ የነበረው ማታ ምናምን ሲለኝ ምን አረገ ምናምን ብዬ ደበቅኩኝ ማለት ነው። እኔ ተውኩኝ፣ በቃ ተውኩኝ። አሁን በስንተኛው ቢያንስ 15 ቀን ምናምን ሆኖ ደግሞ መጣ ማለት ነው። መጣና ምንድን ነው ምናምን ስለው ምንም ያኔ ምን ሆንሽ ምን ሆንሽ እና ነው ያኔ እንደ ባለፈው ነው የምናደርገው ምናምን ሲል ኧረ እባክህ አልኩት። ኧረ እባክህ አላደርግም፣ ካሁን በኋላ ምንም ነገር አላደርግም። ሲጀመር እሱም አይቷል። አሁን እንደዚህ አይነት ነገር ካልክ ለእሷ ይናገራል፣ ሌላ ታሪክ የሚፈጠረው። ተነስ ሂድ ካጠገቤ አልኩት። በጣም አስጠላኝ አቡ። ከዛም በኋላ ቤት ውስጥ ሳይሆንም በቃ ሽንኩርትም እየከተፍኩ በአጠገቤ ካለፈ የሆነ በቃ ብዙም እንዲነፍስ አላውቅም። ምን ምን future ምን እንደሚጎዳኝ አላውቅም፣ ግን የሆነ የሚሰቀጥጥ ነገር ይሰማኛል። በቃ ልብሱንም ሳጥብ እነዚህ በእርግጥ በእጄ አላጥብም፣ በማሽን ነው የምናጥበው። ልብስ ደግሞ እሱ ነው የሚያጥበው። ግን ምን አደርጋለሁ እኔ መርጣለሁ፣ ጂንሶች መርጥለታለሁ። እንደዚህ ልብስ ስመራርጥለት የእሱን ልብስ እንደዚህ ሳነሳ ሽታው እንኳን ሲለኝ በቃ በጣም የሚዘገንን እንትን የለም፣ የሚዘገንን ስሜት በቃ በጣም ነው የሚያስጠላኝ። እና የሆነ ሽንኩርት የሚከትፍኩ በአጠገቤ ሲያልፍ በቃ ውጊ ውጊው ነው የሚያደርገኝ። ከዛ አለፍኩ ያንን እንደዚህ የእናቴ
የመጀመሪያ ጊዜ ሲያደርግሽ ማለት ነው ደም አልፈሰሰሽም? ደም
ያኔ ፈሷል እንዴ ፈሷል።
እና ደሙ አንሶላ ላይ አይታይም? አክስትየዋ
እኔ አንሶላውን ራሱ ጠዋት ስነሳ አላየሁትም። አቡዬ አላየሁትም። እኔ አንሶላውን ራሱ አልጋ ላይ ጠዋት ስነሳ አላየሁትም። አንስቶት ይሆናል እንጂ አላየሁትም። አንሶላውን ራሱ አላየሁትም። ከዛን ያንን እንደዛ የእናቴ አጎት
ቡናው እንዳይገነፍል እዛ ጋ ይዤ ሄጄ አንቺ ፊት ለፊት እንደሆን ስለምትፈልጊ ቡናው እንዳይገነፍል እዛ ጋ ይዤ ሄጄ አዳምጥሻለሁ። እሺ።
ከዛን የእናቴ የአጎት ልጅ ሚስት እሷ ልትመርቅ ስትመጣ በጣም ነው የምትወደኝ። በጣም እዛ ክፍለ ሀገር እያለሁ ማለት ነው። የሚገርምሽ ያኔ አባቴ ሳይሞት በፊት ለስራ ምናምን እግር መታጠብ ነው፣ አሁንም ፊት መታጠብ ነው። በጣም ነው የሚወዱኝ እና style ነበር የምትለኝ እሷ ማለት ነው። ከዛን እንዴ ስትመጣ እጄ ብጥስጥስ ብሎ አቡ ፀጉሬ ቅጫም ብቻ፣ እጄ ቀጩ፣ አፍንጫ ከንፈሬ ልነግርሽ አልችልም። ጧት ጧት የተነሱ ሽንት ጨርቅ እያጠቡ ትምህርት ቤት መሄድ ማለት ነው። ደግሞ ምን አድርጋኛለች መሰለሽ? ትምህርት ቤት ወላጅ አልባ አስመዝግባኛለች፣ ደብተርና እስክሪብቶ ነፃ እንዲሰጠኝ አቡ ደብተርና እስክሪብቶ ነፃ ይሰጠኛል። እሱን ሽንት ጨርቅ እያጠቡ እዛ ትምህርት ቤት በጠዋት ሄዱ። በቃ ቀጩ ምን ብዬ ልንገርሽ፣ ጥፍሩ ጥፍሬ ምግርሽ አልችልም። ከዛ እንዴ አንቺ እናትሽ አይታሻለች እንደዚህ ሆነሽ አለች። አዎ አልኳት። እንዴ በራቡዬ ትምህርትም ጎበዝ ነኝ፣ በጣም ማንበብ ወዳለሁ። የማን ነበር የሚማሩት የዛኔ ተረት የሚጽፉት? እሱ ላኪልኝ፣ እሱ መጽሐፍ ላኪልኝ እና አነበዋለሁ አልኳትኝ። እሺ ብላ እሱ ላከችልኝ። እሱ መጽሐፍ የደፈረኝ ሳይሆን የእሱ ታናሽ ብጭቅጭቅ በቃ የሆነ በቃ እኔ ስደሰት ማየት የማይፈልግ ሰው ታውቂያለሽ? ስደሰት ማየት፣ እኔ ሲደላኝ ማየት የማይወድ ሰው ዝንዝን መጽሐፉን ይዞ እንዴ ለምንድን ነው እሱ የምትቀዳድደው? መጽሐፉን አንብቢ ብላ እኮ ነው የላከችልኝ። የምወደው መጽሐፍ ነው። ለምንድን ነው የምትቀዳድድብኝ? እዚህ እኮ የመጣሽው ልትሰሪ ነው እንጂ እኮ መጽሐፍ ልታነቢ እንኳን አንቺ እኛም እሷ እያለቀሰች ነው እናቴ ከእሷ ተቀብላ ለእኔ የላከችው ማለት ነው። ካደግን በኋላ ራሱ በጣም ትቃጠላለች እህቴ ማለት ነው። እኮ ሳላነብ በቃ ተይኝ አቡዬ። ከዛን እሷ እንደዛ አየችኝ።
እናትሽ አይታሻለች? አዎ አልኳት። ወዲያው ወዲያው በጣም ነው ከሷ ቤት እግዚአብሔር እሷን ባይልክልኝ ሄደች ለእናቴ ተናገረች። መጣች ማለት ነው። እናቴ በቃ ምን ብላ እንደሞላቻት ምን ብላ እንዳሳመነቻት እግዚአብሔር ይወቀው። መጣች። 2 ቀን ነው እንደዚህ አድራ መጣች። እናቴ ልንሄድ ነው አለች ማለት ነው። ክረምት ውስጥ ነው፣ ሰኔ ውስጥ ነው። ሀቡ ደስታ ልነግርሽ አልችልም። አክስቴ ምንም የምታውቀው ነገር የለም። ቢያንስ ሰራተኛ እንኳን አመጣለሁ፣ ራሴን ማዘጋጃለሁ። ዝም ብለሽ ነው እንዴ ዝም ብለሽ ይዘሻት የምትሄጂው ምናምን እንዴ ልጄ እኮ ሰራተኛ አይደለችም። በቃ እስካሁን የተጎዳችው ይበቃል። እጇኒ ጸጉሯኒ እንደዚህ ነው እንዲ አድራ ብዬ ሰጠሁሽ። ምንም ቢሆን የሞት ልጅ ናት፣ ወስዳታለሁ። ሁለት እያሳደግኩ ነው። ለእሷም ደግሞ መሆን አያቅተኝም፣ ሄዳለሁ አለች ማለት ነው። ይዣት ሄዳለሁ አለች ማለት ነው። ከዛ በፊት ግን ሀቡ ይሄ ያየው የሰማው ያልኩሽ ልጅ ነግሯታል፣ ምን እንደተፈጠረ ነግሯታል። ወልዳ በጣም ማስታውሰው ወልዳ ይሄ ሚስማር ጭንቅላቷ ውስጥ እንደዚህ ሰክታ ስሜ አለችኝ ወይ ስላት የልጅ ትልቁን ልጅ ስም ሰርታ እንደዚህ እንደዚህ የተፈጠረ ነገር አለ እንደ እሱና አንቺ መሀል ምናምን ነገር ያስቸገረሽ ነገር አለ እንዴ ስትለኝ በቃ የሆነ በጣም ደነገ። ከየት ሰማሽ? ማን የነገረሽ ምናምን ስላት ተናገር ያደረገሽ ነገር አለ ስትለኝ ምንም አላደረገኝም አልኳት ማለት ነው። እርግጠኛ ነኝ ስትለኝ አዎ አልኳት። ከዛን ያ ነገር እንደዛው አለፈ። እሷ ምንም በቃ ምንም አልጠረጠረችም። አለፈ። እናቴ ይዛኝ ወደ ሻሸመኔ አክስቴ ጋር ሄድን። ያንን ቅጫምና ቅባል ሀቡ ጥቅጥቅ ባለ ማበጠሪያ ሙሽ ሳደብ ውስጥ ወተሽም ከቆየሽ የሆነበትም ከሄድሽ የሆነ የመሳደብ በጣም የመሳደብ ባህሪ ያለባት እናቴ በጣም የሚያስጠላ ስድብ ነው መሰድብሽ። እዛ እየኖርኩ እየኖርኩ በቃ አስጠላኝ። በጣም ተማረርኩኝ ከእሷ ጋር። ምንድን ነው እናቴ ብለሽ እናቴ ብዬ መጥቼ አንቺ ጋር እንደዚህ ከሆነ መልሽኝ ወደ አክስቴ ጋር አልኳት ማለት ነው። ከዛም በኋላ እኔ እኮ ምንም በሆን እናትሽ ነኝ፣ እኔ ደግሞ የፍቅር እንዳትበላሹብኝ ነው እንጂ እንደዚህ ማድረጋችሁ ጠልቻችሁ አይደለም ምናምን አለች ማለት ነው። እሺ ብዬ ከእናቴ ጋር እየኖርኩ እህቴ በዛ ሰዓት 16 ዓመት ሲሆናት ትምህርት አቆመችና የመን ሄዳለሁ ብላ እህቴ ወደ የመን ሄደች። የመን እየኖረች እህቴ የመን እየኖረች ሁሉ ነገር የቤቱ በቃ ምን ብዬ ልንገርሽ፣ በቃ ምሰሶ በአባት ምትክ እህቴ ነች። እውነት ለመናገር ከእህቴ ከእናቴ ጋር እነሱ ናቸው የሚመካከሩት። ይሄ እንደዚህ ይሄ እንደዚህ።
ኦማን እላለሁ ብለሽ ነው? ኦማን የመን እኮ ሰው ቤት አይኬድም። ኦማን እላለሁ ብለሽ ነው?
አሁን እኮ አይደለም ሀቡዬ፣ አሁን እኮ አይደለም።
የመን ድሮ ሰራተኛ ይቀጥራሉ።
አዎ፣ በ100 ዶላር፣ በ100 ዶላር እህቴ ሄደችው። በጣም አስታውሰው እና እንደዛ እየኖርን እህቴ ምሰሷችን ነች፣ በቃ ኩራታችን ነች፣ ሁሉ ነገር የአባቴ ምትክ ሄደች። እሷ ስትሄድ ሁሉ ነገር የቤቱ ስራ ጫና፣ ምን ብዬ ልንገርሽ። የዛኔ ገጠር እንወርዳለን፣ ኩበት እንለቅማለን፣ እንጨት። እህቴ ሁለት ሁለት ኩንታል ነው ለከብቶች ጭድ ተሸክማ የምትመጣው። ኩበት ሁለት ሁለት ማዳበሪያ። በጣም ጀግና እህት ነች። እዛን እሱን እንደዛ ሄደች። እሷ ስትሄድ እንዳለ በቆሎ እንትን ይሄ ምንድን ነው ስንዴ ይሄ ማሽላ ምናምን ነገር ደግሞ ገበያ ውስጥ እንሸጣለን። ከዛን እሱ ምናምን በቃ ሁሉ ነገር እኔ ላይ ወደቀ፣ ያ ጫና ሁሉ እኔ ላይ ወደቀ። እሱን እያልኩኝ ከእናቴ ጋር እየሰራሁኝ እየሰራሁኝ ልክ 17 ዓመት እኔም ሲሆነኝ ወደ ቤሩት ሄድኩኝ ማለት ነው። ወደ ቤሩት ሄድኩኝ። ትምህርቴን ከ10ኛ ክፍል ማትሪክ አጥቼ ወደ ቤሩት ሄድኩ። እዛ ቤሩት በነገራችን ላይ እንደዛው እየተማርኩኝ በጣም ጎበዝ ተማሪ ሆኜ ልክ ዘጠነኛ ክፍል የሆነ ይሄ ማፎረፍ ከሌሎች ልጆች ጋር አላድ ሌላ ሌላ ነገር ውስጥ መግባት በትምህርት እየሰነፍኩ መጣሁ ማለት ነው። ደግሞ የሚያስጠላው ነገር ከ1 እስከ 9 ድረስ እስከ 8 ድረስ በአማርኛ ተምረሽ መጥተሽ ዘጠነኛ ላይ ደግሞ በእንግሊዝኛ የሚቀላቅሉት ነገር አለ ክፍለ ሀገር እና ምንም አልገባኝ አለ። በቃ ትቼ ወደ ቤሩት ሄድኩ ማለት ነው። ትምህርቱንም አቋርጬ ወደ ቤሩት ሄድኩኝ። እግዚአብሔር ይመስገን ቤሩት ላይ ምንም ምንም ክፉ ነገር አለች። እኔ ስሄድ የሄድኩባት አሮጊ እናት፣ አንድ አሮጊ እናት በጣም የሆነች በቃ የዋህ የምትመች፣ እሷ ጋር 4 አመት ሰራሁኝ። እህቴም ከየመን ገብታ እሷን ቤይሩት መጣች ማለት ነው። ቤይሩት መጣች። እንደዛ አንድ ወር እኔ ጋ አንድ ወር እሷ ጋር እያለን ይፈቀድልናል። ገባሁኝ። የሆነ ልጅ ተዋወቅኩኝ ማለት ነው። ተዋወቅኩኝ። ከቤሩት ገብቼ የሆነ ከልጆች ጋር walk ምናምን እያደረኩኝ ከእሱ ጋር ተዋወቅን። ስልክ ምናምን ሰጠሁትኝ። ከእሱ ጋር እያወራን እያወራን 5 ወር ተቀምጬ አሪፍ የፍቅር ህይወት አሳልፈን 5 ወር ተቀምጬ ይሄ እንግዲህ እኔ ያለፈብኝን ይሄ የተደፈርኩትን እንዲህ ያሳለፍኩትን ምንም ነገር የተናገርኩት ነገር የለም፣ የነገርኩት ነገር የለም። ከዚህ በፊት እዛ ያቀኛል። አብረን አንድ ግቢ ውስጥ ተምረናል። አንድ ክፍል አልተማርንም እንጂ እሱ በኦሮምኛ ነው፣ እኔ በአማርኛ ነው የተማርኩት። ግን አውቀዋለሁኝ እሱ ጓደኛ እንደሌለኝ። ሲጀመር ከዛ መጥቼ ከእናቴ ጋር እየሰራሁኝ ምንም አይነት የፍቅር ግንኙነት ሳልጀምር፣ ከሴት ጓደኞች ውጭ ወንድ ጓደኞች የለኝም። ፍቅር ሳልጀምር ወደ ቤይሩት እንደሄድኩኝ ያውቃል። ምንም ሰው በፊቴ እንደሌለ የመጀመሪያው እንደሆንኩ ነው የሚያውቀው ማለት ነው። የመጀመሪያ እንደሆነ እሱ እንደዛ ነው የሚረዳው። ሄድኩኝ። 5 ወር ከእሱ ጋር አብረን ቆይተን እንደገና ቤይሩት ሄድኩኝ። አቡዬ earphone አድርጋለች።
አዎ ማሪ አድርጋለች።
እሺ ቆይ ሴትዮ የመጣች አንዴ mute ላድርግሽ ይመስልሻል?
ግን እንዴት
አንዴ ሴትዮ የመጣች ልክፈትላት በርሽ።
እሺ። ኦሆ ሆይ መላ ቡናው ፈልቷል።